ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ በኦሮሚያ ክልል የሚኖሩ ዜጎች በአጠቃላይ እጅግ በጣም በሚያሳዝን ሁኔታ በሰላም ወጥቶ የመግባት እድላቸው ከቀን ወደ ቀን እየመነመነ እንደሚገኝ ይታወቃል። ይሄ ደግሞ ኦቦ ሽመልስ አብዲሳ በሚመሩት የኦሮሚያ ክልል የሕግ በላይነት ለማስከበር የክልሉ ፕሬዝዳንት ምንም አይነት እርምጃ ስለማይወስዱ እንደሆነ ተነግሯል። ይሄ በእንዲህ እንዳለ በምዕራብ አርሲ ሀገረ ስብከት በትላንትናው ዕለት ብቻ አምስት ንጹሐን ሰዎች መገደላቸው ተነግሯል። ይህን ያደረገው ደግሞ የአሸባሪው የኦነግ ሸኔ ታጣቂ ቡድን አክራሪው ክንፍ እንደሆነ ተነግሯል። በኦሮሚያ ክልል በምዕራብ አርሲ ሀገረ ስብከት አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በታጣቂዎች በግፍና በአደባባይ መገደላቸው ተነግሯል። በምዕራብ አርሲ ሀገረ ስብከት በሄርበን አርሲ ወረዳም አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓመተ ምህረት ማለዳ ላይ በህገ ወጥ ታጣቂዎች መገደላቸውን የወረዳ ቤተ ክህነት ህዝብ ግንኙነት አሳውቋል። ግለሰቦቹ ሀገር ሰላም ብለው ወደ የዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎችም ሰዎቹን በስማቸው እየጠሩ በግፍ በአደባባይ ገሏቸዋል ሲል የወረዳ ቤተ ክህነቱ ህዝብ ግንኙነት አክሎ ገልጿል። በአካባቢ ታጥቆ የሚንቀሳቀሰው አካላትም በአካባቢ ከፍተኛ ስጋት ሆኖ የቆየ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በአካባቢው በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስም የአሁኑ ከፍተኛ ነው ሲሉ ተናግሯል። ቤተ ክርስቲያኑ እንዳሳወቀው በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የሥራ አስፈጻሚዎች በተገኙበትና በርካታ የአካባቢ ሰዎች በታደሙበት የቀብር ስነ ስርዓታቸው ተፈጽሟል። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት በተለይ ደግሞ የኦሮሚያ ክልል ርዕሰ መስተዳደር አስፈላጊውን ሁሉ ጥበቃ እንዲያደርጉላቸው ተጠይቋል። ቤተ ክህነቱ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። በአደባባይ ለተረሸኑት አምስቱ ሰዎችም ፍትህ በአስቸኳይ እንዲሰጣቸው ተጠይቋል። በተያያዘ መረጃም አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ ዛሬም እንቅስቃሴ ማድረግ መጀመሩ ተሰምቷል። በተጨማሪም አሸባሪው የኦነግ ሸኔ ታጣቂ ቡድን በሸዋ ያልተጠበቀ እንቅስቃሴ ማድረግ መጀመሩ ይታወቃል። ቀደም ብለን እንደዘገብነው አሸባሪው የኦነግ ሸኔ ታጣቂ ቡድን ከወለጋ ወደ ሸዋ መዘዋወሩ ተነግሮ ነበረ። ነገር ግን በሰዓቱ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ እንዲሁም የፌዴራል መንግስቱ ምንም አይነት እንቅስቃሴ ሳያደርግ መቅረቱ ይታወቃል። ዛሬ ግን በሸዋ የሚያደርገውን እንቅስቃሴ እጅግ በጣም አደገኛ በመሆኑ የፌዴራል መንግስቱ ያልተጠበቀ ጠንካራ እርምጃ መውሰድ ጀምሯል። በምስራቅ ሸዋ ልክ እንደ ወለጋ አዲስ አመራር አስተዋውቆ በርካታ የኦሮሚያ ወጣቶችን መልምሎ በኦሮሚያ ልዩ ኃይል ስም በነጻነት አሰልጥኖ በደማቁ ማስመረቁ ይታወቃል። በሰዓቱ ከነማስረጃው አቅርበን የመንግስት ያለ ሲባል እንደነበር ይታወሳል። የኦሮሚያ ክልል መሪ ኦቦ ሽመልስ አብዲሳ እንዲሁም የፌዴራል መንግስቱ ምንም ሳይጨነቁበትና እርምጃ ሳይወስዱ የስንዴ ማሳ ላይ ሲያተኩሩ እንደነበር ይታወቃል። በመቀጠል አሸባሪው የኦነግ ሸኔ ታጣቂ ቡድን አምቦ አካባቢ ያሉ ገጠር ቀበሌዎችን መቆጣጠር መጀመሩ ተዘግቦ እንደነበር ይታወሳል። በተመሳሳይ ኦቦ ሽመልስ አብዲሳም የፌዴራል መንግስቱን ምንም አይነት እርምጃ አልወሰዱባቸውም ነበረ። ነገር ግን አሸባሪው የኦነግ ሸኔ ታጣቂ ቡድን በሸዋ ስር እየሰደደ ወረራ ማድረግና ከተሞችን መቆጣጠር ጀመረ። በመቀጠል የኦነጉ ቃል አቀባይ ኦዳ ተርቤ በቅርቡ አዲስ አበባ እንገባለን ብሎ መግለጫ ሰጠ። በሸዋ።
ስር የሰደደው አሸባሪው የኦነግ ሸኔ ታጣቂ ቡድን በብዙ ሺህ የሚቆጠሩ የጮቤ ወረዳ ወጣቶችን መልምሎ ለ6 ወር በነጻነት አሰልጥኖ ማስመረቂያው ደረሰም። የዚህ ጊዜ የፌዴራል መንግስቱ አስጊ ደረጃ ላይ መድረሱን ያወቀ ይመስላል። አምቦ ከአዲስ አበባ ከተማ 126 ኪሎ ሜትር ብቻ የሚርቅ እንደሆነ ይታወቃል። በዚህ አካባቢም የፌዴራል መንግስቱ ያልተጠበቀና ድንገተኛ እርምጃ ወስዶባቸዋል። እንደሚታወቀው በምዕራብ ወለጋ በመቶ ሺህ የሚቆጠር ታጣቂ እንዳለ ይታወቃል። በሚገባ የሰለጠነ እስከ አፍንጫው የታጠቀ የኦሮሚያ ልዩ ኃይል መክተው ያልቻለ በመከላከያ ሰራዊቱ የእውነት ያልተፈተነ ኃይል ሆኖ ቀጥሏል። ይሄ አሸባሪ ቡድን ወደ ኢሉ ባቦር በደሌ ተሸጋግሮ የገጠር ከተሞችን መቆጣጠር ጀምሯል። በተጨማሪም ደግሞ ገሚሶ ኃይል ቤኒሻንጉልን እያወከ ከጫካ እየወጣ መስመሩን እየዘጋ ዝርፊያ፣ ግድያ፣ አፈና እየፈጸመ አስቸግሯል። በዛ ግንባር የህዳሴ ግድብ ስላለ የኢትዮጵያ መከላከያ ሰራዊታችን የእውነት ልኩን እያሳየ ከጫካ እንዳይወጣና ከተማ እንዳይቆጣጠር አድርጎታል። ነገር ግን ዛሬም ድንገት እየወጣ ጥቃት መሰንዘሩን ቀጥሎበታል። አሁን ለፌዴራል መንግስቱ ስጋት የሆነው የሸዋ እንቅስቃሴው እንደሆነ ተነግሯል። አዲስ አበባን የመከበቡ ጉዳይ አሳሳቢ ሆኖበታል። በዚህም የመጀመሪያ ዙር ጠንካራ የድሮን እርምጃ ተወስዶባቸዋል። በምዕራብ ሸዋ ጮቤ ወረዳም በተመራቂ ታጣቂዎቹ ላይ ያልተጠበቀና ድንገተኛ ጠንካራ እርምጃ ተወስዶባቸዋል። በርካታ የኦነግ ሸኔ ታጣቂ ቡድን በበላይነሽ አመዴ የድሮን ምሽክ ተደርጎበታል። የአየር ኃይሉ ዋና መሪ ጀነራል ይልማ መርዳሳ ቅልጥ ባለ ጭፈራ መሃል አነጣጥሮ በድሮን ብትንትናቸው እንዲወጣ አድርጎታል። አሸባሪው የኦነግ ሸኔ ታጣቂ ቡድን ያዘጋጀው ዝግጅትም እጅግ በጣም ከፍተኛ እንደነበር ተነግሯል። ከ10 በላይ ሰንጋ ተጥሏል። በርካታ በግና ፍየሎችም ታርደዋል ተብሏል። በምረቃ ስነ ስርዓቱ ላይ አሉ የሚባሉ የኦነግ ከፍተኛ ባለስልጣናትም ነበሩ ተብሏል። የወለጋ ዋና መሪ ጃልመሮ በቦታው ላይ የኖር አይኖር ግን አልተረጋገጠም ተብሏል። የኢትዮጵያ አየር ኃይል ድሮን እየተመላለሰ ደብድበዋል። በአምቦ በኩል ወደ አዲስ አበባ ፕላን አድርጎ እየተጠጋው የኦነግ ሸኔ ታጣቂ ቡድን የፌዴራል መንግስቱ ሊታገሰው አልሞከረም። ሸዋ ላይ አይፈቀድም ብሎ ኃይሉን አሳይቷል። የሀገር መከላከያ ሰራዊቱም እየለቀመው ይገኛል ተብሏል። ምክንያቱ ደግሞ ለፌዴራል መንግስቱ ስጋት መሆኑ ተረጋግጧል። በዚህ ድንገተኛ የድሮን ጥቃትም አሸባሪው የኦነግ ሸኔ ታጣቂ ቡድን ከ150 በላይ ተገሎበታል። በኢትዮጵያ መከላከያ ሰራዊትም በኢትዮጵያ አየር ኃይል በኩልም እንደዚህ አይነት ጠንካራና አሳማኝ እርምጃ ቀምሶ አያውቅም ተብሏል። ዛሬም ሰሞኑን ከተቆጣጠረው የአምቦ ዙሪያ ገጠር ቀበሌዎችና የተረፈውን ከጮቤ ወረዳ ለማስወጣት እርምጃው ተጠናክሮ ቀጥሏል ተብሏል። በርካቶችም እየተማረኩ ይገኛል ተብሏል። ይህን ድንገተኛ ድሮን ጥቃት በተመለከተ የአካባቢው ባለስልጣናት እንደተናገሩትም ከ70 በላይ ታጣቂዎች መገደላቸውንና ከ120 በላይ ደግሞ ከቀላል እስከ ከባድ ቁስለኛ መሆናቸው ተነግሯል። የኦነግ ቃል አቀባይ ኦዳ ተርቤ ለቢቢሲ በሰጠው መግለጫ ደግሞ ከ150 በላይ መገደላቸውን አረጋግጠዋል። የአየር ኃይሉ መሪ ጀነራል ይልማ መርዳሳ በኦነግ ሸኔ ታጣቂ ቡድን ላይ እንደዚህ ጨክኖ አያውቅም ተብሏል። በዚህ ኦፕሬሽን ላይ ቢያንስ 6 ሰው አልባ አውሮፕላን ድሮን እየተመላለሰ ዶግ አመድ አድርጓቸዋል። አሸባሪው የኦነግ ሸኔ ታጣቂና የኦሮሞ ብልጽግና የድብቅ ጋብቻቸው ወደ አዲስ አበባ መጠጋታቸውን ወይም ደግሞ ሸዋ መግባታቸውን ተከትሎ የፈረሰ ይመስላል ተብሏል። የጠቅላይ ሚኒስትር አብይ አህመድ በኦነግ ሸኔ ታጣቂ ቡድን ላይ እንደዚህ የሚታይና እውነተኛ እርምጃ አጠናክሮ ይቀጥላል ተብሎ ይጠበቃል። አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ የሚያደርገውን እንቅስቃሴ ዛሬም አጠናክሮ መቀጠሉ ተሰምቷል። አሸባሪው የኦነግ ሸኔ ታጣቂ ቡድን በሸዋ ጠንካራ እርምጃ ከተወሰደበት በኋላ በምዕራብ ወለጋ የጀመረውን ለመጨረስ እንቅስቃሴ ማድረግ መጀመሩ ተሰምቷል። ሸኔ በጃርደጋ ጃርቴ ወረዳም ሀሮ ሀቦ አካባቢ በሺ የሚቆጠር ሰራዊቱን በአማራ ገበሬዎችና በአካባቢ ቆመ ጠብቀኝ በታጠቁ የሚኒሻ አካላት ላይ ጥቃት ለመሰንዘር በቅርብ ርቀት ተኩስ እንደጀመረ ተሰምቷል። የከፋ ችግር ሳይመጣ የመከላከያ ሰራዊትና የኢትዮጵያ አየር ኃይል ልክ እንደ ሸዋው እውነተኛና የሚታይ እርምጃ እንዲወስዱበትም የለቀምት ባለስልጣናት ጥሪ እንዳሰሙ ተነግሯል።